ሰላም ጤና ይስጥልኝ። እንዴት አመሻችሁ? እንዴት ናችሁ? ሁሉ ሰላም ነው? ያው እግዚአብሔር አንዳንዴ ሲያነሳ፣ ሰውን ስረዳ፣ ሰውን ስደግፍ የሆነ መንገድ ነው የሚከፍተው። የሆነ ምክንያታዊ መንገድ ይሰጣቸዋል ለእናንተ። ማለት ታዋቂ ልትሆኑም ስትፈልጉ ወይ የሆነ ነገር ወደ ህይወታችሁ ሲመጣ ለመልካም ነው፣ በጣም ለመልካም ነው ብለን ብንወስድ ብዙ ነገሮችን ጥሩ ነው። እና እነዚህ ልጆች እዮሃ ሚዲያ ላይ የቀረቡ ልጆች ሰሞኑን ለኢንተርኔት ትኩሳት የሆኑ ሚዲያ ላይ ያሉት ናቸው እና አታውቁም። እነዚህ ልጆች እግዚአብሔር ልክሳቸው ፈለገ። እኔ የምመስለኝ እንደዛ ነው። እኔ እናታቸው እኔ እናንተ እናት ነኝ አሜን ብላ ምናምን ብትቀበል እንደ ማንኛውም ሰው በቃ ደስ ይልና እናልፋለን። እዚህ ጋር ግን እግዚአብሔር ልክሳቸው የፈለገ አለ ማለት እንደ አባትም እንደ እናትም የሆኑ የኢትዮጵያ ሕዝቦች እንዲያግዙ እንዲረዱ እጁን ክንዱን ሊያሳያቸው ስፈልግ እናትዮ ከእናት የማይጠበቅ ከእናት የማይሆን ማለት በቃ የወለደ አንጀት ያውቃልና ለእኛ ለልጆቻችን እኔ ለልጆቼ ምን አይነት እናት እንደሆንኩ እና እግዚአብሔር አንዳንዴ ሲያግዘን ስረዳን የሆነ መንገዶችን ይፈጥራል ማለት ነው። የሆነ መንገዶችን ይፈልግና በዛ መንገዶች መሀል ነው እግዚአብሔር ዝናን የሚሰጠው። ኑ ትኩስ እንጀራን ብሉ። እንጀራ እየጋገርኩ ነው ማወራችሁ። ልክ ተነስቼ የውሃ ሚዲያ ላይ እኔ ብዙ ጊዜ ታሪኮች ሲቀርቡ በጣም እዛ የሚቀርቡ ታሪኮች በኢትዮጵያ ውስጥ አለ ወይ የሚያስብል እንትኖችም ስላሉ ከኔ ህይወት ጋር አይሄድም። ለዛ ጭንቅ መስማት ስለማልፈልግ የተቆራረጠ የተቆራረጠ ምናምን ነበረ የሚደርሰኝ የማየው እንጂ እኔ totally የውሃ ሚዲያ ላይ ጭንቅ ማየት አልፈልግም። በብዛት የሚያስጨንቅ ነው። የእኛ ቤት ያለ ጭንቅ ደግሞ ከዛ የበለጠ ስለሆነ ስለ ይባፍ ታሪክ ሁላችሁም ታውቃላችሁና እዛ ላይ ተጨምሮበት ሌላ ጭንቅ ሰው በሰማ ነገር ነው እና የምጨነቀው አልሰማም። ግን የተቆራረጠ የተቆራረጠ ቪዲዮዎች ይደርሱናል ማለት ያ ያለው። ዛሬ ግን ዶክተር ጢሞቴዎስ ወይም ደግሞ ዳሎል ገባ ወይም ዳሎል ዩቱብ ያቀረበው እሱም በፍቅር ነው የምሰማው፣ በፍቅር ነው ማየው። ቀምሟት አሳምሯት እንዴት እንደሚያቀርብ ስለማውቀው ከእሱ አንደበት ሰማለሁ። የመጀመሪያውንም ሰማው፣ ልጆቹንም interview በቃ ማምጣቱንም ሰማው። ለመጀመሪያ ጊዜ ለራሴ ያጨበጨብኩበት እንዴ አዳነች ጎበዝ ኮርሜ አንቺ የባፍ እናት ጀግና እናት ብዬ ለራሴ ያጨበጨብኩት ቢኖር 44 ደቂቃውን ጨረስኩ ሰምቼ፣ 44 ደቂቃ እነሱ የልጆቹ ግን ከዛ ላይ ምን ተማርሽ ብትል ብላችሁ ብትጠይቁኝ የተማርኩት ነገር የልጆቹ ስርዓት፣ ወይኔ ልጆቼ በሆኑ የሚያስብላችሁ ልጆች አሉ። ወይኔ እነዚህ ልጆች የኔ ልጆች በሆኑ ስርዓታቸው ታላቅ ላይ ታናሽ እንዴት እንደሆነ እስቲ እዛ interview ውስጥ ሄዱና እዩ። ታላቁ እኮ ነው የሆነ ነገርን እንትን manage እንዴት ማድረግ እንዳለበት፣ እንዴት መምራት እንዳለበት፣ እንዴት ነው አንዳንዴ እውነት በዚህን ዘመንም እንደዚህ አይነት ያደጉ ልጆች አሉ እንዴ እስከሚያስብል ድረስ ነው ያየሁባቸው። ለምጠየቁት ጥያቄ ገና ለገና ተጠንቅቆ እንዴት እንደሚመልሱ፣ ምን መመለስ እንዳለባቸው፣ ምን መመለስ እንደሌለባቸው በጣም የሚያስገርሙ ነው። ሌላ ደግሞ ከነዚህ ልጆች እነዚህ ልጆች በዚህን ሰዓት እኔ 12 ሰዓት ነው በዚህን ሰዓት ያለው እንትናቸው subscribe ኣቸው 13,100 ገብቷል። 13,100 ገብቷል። አንድ ቪዲዮ አልጫኑ፣ ምንም አላደረጉ። ነገር ግን እግዚአብሔር በተለይ ኢትዮጵያ ውስጥ እኛ የተሰቃየንና ያለቀስንበት፣ በጣም ያለቀስንበት የኛ ኢትዮጵያ ውስጥ ማለት ነው። እኔ በተለይ ያለቀስኩበት እስካሁንም ያልተመለሰልኝ ነገር ቢኖር በድፍረት ነው እኔ ዩቱብን የጀመርኩት ለይባፍዬ ስል በድፍረት በቃ። እና በጣም ብዙ ኢትዮጵያኖች subscribe ያደርጋችሁ 15,000 16,000 ያስገባችሁ በእናንተው ነው፣ እናንተው ናችሁ አይታችሁ ማለት ነው። ግን ዋጋ ስከፍል የነበረ እንደነ mic፣ እንደነ ካሜራ ወይም አሪፍ ስልክ የምንለው ራሱ የፈተነኝ ብኖር፣ እስካሁን እየተፈተንኩበትም ያለ ነገር ብኖር፣ ብዙ ጊዜም ራሱ እንጀራው ጭሱንም ኑ እያሸተታችሁ የናፈቃችሁ ሰዎች ካለ ኑና እንትን በሉ እላችኋለሁ። ያለሁት በዚህን ሰዓት እንኳን በዚህን ሰዓት እሱ ላይ invest ማድረግ አልቻልኩም። እነሱ ግን እግዚአብሔር ስረዳቸው ሙሉውን ለዩቱብ የሚያስፈልገውን እቃ የበላችሁልኝ እሺ፣ በብጥብጣ እያረኩላችሁ ይሄን ሁሉ እንኳን አሟልቼላቸዋል። ሁለተኛስ editing በነፃ አስተምራችኋለሁ አለ። ለአንድ ወር ስልጠና ሰጥቻቸው በቃ እነዚህ ልጆች አንደኛ ከህይወት ተሞክሯቸው የምንማሩ ነገሮች አሉ። ሁለተኛ ምንም ቪዲዮ ሳይጭኑ ለ subscribe ራስ ምታት የለም፣ ለሰዓትም ራስ ምታት የለም። ለምን ብትሉ አንድ ቪዲዮ ብቻ የዛሬ 44 ሰዓቱን ማነው በአንድ ቀን ነው monetization የሚሆንላቸው። እነዚህ ልጆች በአንድ ቀን ነው ብር መስራት የሚጀምሩት እና ህይወታቸው በአንዴ ነው የሚቀየረው ከተጠቀሙበት በደንብ። አንዳንዴ ምናልባት እቺ ቪዲዮ እናንተ ጋር ደርሳችሁ የምታዩ ከሆነ ኢንተርኔት እንደ ሆ ብለው subscribe እንዳደረገ፣ ሆ ብሎ እንዳሳወቀ ሆ ብሎ ይነሳባቸዋል። ለምን አደራችሁን መልካም ነገር ብቻ ስሩበት። ሆ ብሎ የሚነሳባችሁን ሰዎች አትስሙ። ሆ ብሎ ለእናንተ ያጨበጨበም የደገፈም ያልደገፈንም እኩል አይን እዩ። ያጨበጨበላችሁም የደገፋችሁም አይዞ በርቱ ያላችሁንም ሰው እንደዛም እናንተን ደግሞ የሚነቅፍ ሊመጣ ይችላል። ስለዚህ ይሄንን ሁለቱንም thank you እያላችሁ ከሰራችሁ ትልቅ ቦታ ማትደርሱበት እንደዛ እነዛ የተፈለጉትን ልጆች ትበልጣላችሁ። አንደኛ ደግሞ አሁንም እናንተ እኮ አሁንም እነዚህ ልጆች ሀብታሞች ናቸው። የምን ሀብታም አትሉኝም? የእውቀት ሀብታም። ሁለቱም እኮ engineering ኦች ናቸው። እነዚህ ልጆች እኮ አሁንም ሀብታሞች ናቸው እኮ፣ አላወቀችም እንጂ። እውነቴን ነው። አንዳንዴ ከብር ጋ ነው ወይ ጉዳይሽ የሚሉ ሰዎች ስላሉ ነው። እነዚህ ልጆች በጣም ሀብታሞች ናቸው። በጣም ማለት ነው ከምላችሁ በላይ። አሁንም ከሰሩ ደግሞ በጣም ከነዛ በላይ፣ ከነዛ ልጆች በላይ ስመገናና ይሆናሉ። ዛሬ እንኳን አንድ ቪዲዮ እንኳን ሳይለቀቅ፣ አንድ ቪዲዮ አልተለቀቀም እስካሁን ድረስ 13,000 ምናምን መግባት ማለት ቀላል አይደለም። እና በዚህኛው መንገድ እንደዚህኛው መውሰድ እንደዚያኛው መረዳቱ ራሱ ትልቅ ነገር ነው። እኔ የታዘብኩት የተማርኩት እኛ እናቶች የምናሳልፈው የእናት አንጀት አለ። እናት እኔ እስከማውቀው ድረስ፣ ራሴ እስከማውቀው ድረስ ራሷን መስዋዕት አድርጋ ከዛ ውስጥ አዳንቻለሁ ነው። ይኸው መስዋዕት አድርጌ 8 ዓመት ሙሉ የሲፒ ልጅ ወይም ደግሞ ኤባፍዬ እየተንከባከብኳት ቤት በኩል ዳይፐር ለዳይፐሯ እንዳላስብ ለዳይፐሯ እንዳልጨነቅ እያልኩ ያው ከእናንተ ጋር እየመጣሁ እየተፍጨረጨርኩ እኖራለሁ። እንደዚህ አይነትም ዋጋ መክፈል አለ። እንደ አንዳንድ እናት እነዚህ ጤነኙ እናቶች ልጆች ናቸው አይደለ? የእኛ አይነት ደግሞ አባትም ምን አይነት መልካም አባትም እንደዚህ ጋር ታያላችሁ። ግን እንደኛ አይነት ልጆች ጥሎ የሚጠፉ፣ ብዙ ስቃይ የሚያልፍባቸው የሲፒ እናቶች፣ ብዙ ነገሮች የሚያልፉ፣ በብር ሳይሆን ለልጆቻቸው ብቻ መስዋዕት አድርጎ የሚያሳድጉ እናቶችም እንዳሉ እንዳረሱ። የኢትዮጵያ እናቶች ጠቅላላ ወርቆች ናቸው። ያው አልፎ አልፎ ይከሰታል።
ያው ከስንዴ እንክርዳድ አይጠፋም እንደሚባለው አንዳንድ ነገሮች ልክ እንደ ክፉ አባቶች እንዳሉ ደግሞ እንደዚህ ጋር መልካም አባቶች ስለ ምግባር ያላቸው እንደዚህ ጨዋ ልጆችን የሚያሳድጉ አባቶችም እንዳሉ እዚህኛው ደግሞ እንዲህም የሚያደርጉ እንትኖችም አሉ ማለት ነው። ስላሉ ሁሉንም እንደዛ መቀበሉ ነው እና መልካም ነገር ሁሉ ለእናንተ እንመኛለን። እዚህ ጋር screen ኑ ላይ የሚያስገባላችሁን እናንተም እዚህ ጋር ምናልባት ሄዳችሁ መቼም እኔ ጋር 50 ሰው 100 ሰው መጥቶ ያያል። 50 እና 100 ሰዎችም ሄዳችሁ subscribe አድርጉ፣ አሳድጉት። እነዚህ ልጆችን አሳድጉ። እንደዚህ አይነት መልካም መልካም ነገሮችን አሁን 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 ነገሩ ኢትዮጵያዊ ነቅታችኋል። ያው መልካም መልካም ነገር ማየት ጀምራችኋል እና እግዚአብሔር ይስጣችሁ እንላችኋለን። ወዳችኋለሁ ቤተሰቦች።